ማድረግ ስለፈለግን upload video የሚለውን click እናደርጋለን። ሰላም ሰላም ውድ የቻናል ቤተሰቦች፣ እንግዲህ ነኝ ከባንቾ። ዛሬ የማሳያችሁ እንግዲህ ዩቲዩብ ላይ እንዴት ቪዲዮ upload ማድረግ እንደምንችል ነው። እዚህ ጋር መጥተን Chrome ላይ click እናደርጋለን። Click ስናደርግ ከዛም በኋላ እንደዚህ በ Google account ኣችን sign in እናደርግና ከዛም በኋላ youtube.com ብላችሁ search ታደርጋላችሁ እዚህ ጋር፣ ወይም ደግሞ እዚህ ጋር YouTube የሚለውን click አደርጋለሁ። ከዛም በኋላ ወደ YouTube ቻናላችን ይወስደናል። እዚህ ጋር እንደዚህ ይመጣል። Sign in ስታደርጉ እንደዚህ ሆኖ ይመጣላችኋል። እዚህ ጋር click ታደርጋላችሁ። ከዛም በኋላ click ስታደርጉ እንደዚህ ይመጣላችኋል። YouTube Studio የሚለውን እዚህ ጋር ላይ click ስናደርግ ወደ ቻናላችሁ dashboard ይወስዳችኋል። ወደ dashboard ከሄድን በኋላ ልክ እንደዚህ ይከፍትልናል። ከዛም በኋላ upload ለማድረግ ይቺ plus icon ኗን click እናደርጋለን። ከዛ እንደዚህ click ካደረግን በኋላ upload video፣ go live፣ create post ምናምን የሚሉ አሉ። አሁን እኛ ቪዲዮ upload ማድረግ ስለፈለግን upload video የሚለውን click እናደርጋለን። ከዛም በኋላ ልክ እንደዚህ ይመጣላችኋል። አንደኛው ቪዲዮአችሁን ቀጥታ drag አድርጋችሁ አምጣችሁ እዚህ ጋር drop ማድረግ ትችላላችሁ፣ ወይም ደግሞ እዚች ጋር click በማድረግ ቪዲዮአችሁ ወዳለበት ይወስዳችኋል። አሁን ለምሳሌ እኔ desktop ላይ ነው ያለ፣ ቪዲዮን እፈልግና እዚህ ጋር እንግዲህ how to YouTube how to upload የምትለዋ ይቺ ነች ቪዲዮ። ከዛ ቪዲዮን select አድርግና open እለዋለሁ ማለት ነው። Open ስለው እንግዲህ እንደዚህ ይመጣልኛል። ከዚህ እንደዚህ ከመጣላችሁ በኋላ እንግዲህ ያው uploading video ብሎ በ percent ያስቀምጥላችኋል። የመጀመሪያው እንግዲህ እዚህ ጋር የምታዩት ነገር title ጻፉ ነው የሚለው። እኔ አሁን title ኡን ይሄን አስቀምጫለሁ ማለት ነው። How to upload video ሚል title ሰጥቼዋለሁ። Description ደግሞ description እንደዚህ ስለ ቪዲዮአችሁ description መጻፍ አለባችሁ። እንደዚህ YouTube እያላችሁ በጣም አጫጭር ነገሮች ልትሰጡ ትችላላችሁ። እንደዚህ description እና title የግድ ማስገባት አለባችሁ። ምክንያቱም እዚህ ጋር ደግሞ thumbnail upload thumbnail ኣችሁ ማስገባት አለባችሁ። ለምሳሌ አሁን አንድ thumbnail እዚህ ጋር አለ። ይሄን select ላድርግና open ልበለው። ከዛ ያው thumbnail ኤ እንደዚህ ይመጣልናል። Thumbnail፣ description፣ title ያስፈልጋችኋል። ከዛ ደግሞ ልክ እነዚህን by default no it's not kids የሚለውን መምረጥ አለባችሁ። Yes የሚለውን ከመረጣችሁ ለህፃናት ስለሚሆን monetize መሆን አይችልም። ስለዚህ no it's not kids የሚለውን እችኛዋን ትመርጡለታላችሁ። ትመርጡለትና ወደ ታች ትወርዳላችሁ። ከዛ ይህን ወርዳችሁ እነዚህ tick tick መሆናቸውን allow allow የሚለውን tick tick መሆኑን ማረጋገጥ መቻል አለባችሁ። By default ራሱ tick አድርጎ ነው የሚያመጣው። ሌላ እዚህ ጋር ስንመጣ tags የሚል አለ። Tag በጣም ወሳኝ ነገር ነው። ልክ ተመሳሳይ የ title ኣችሁን description ኣችሁና tag ኣችሁ ተመሳሳይ መሆን አለበት። አሁን እዚህ ጋር how to upload video on YouTube ሚል ሰጥቼዋለሁ። እንደገና YouTube ሚል አሁንም በ comma separate እያደረኩኝ በ comma እየለየሁ ሰጠዋለሁ። እንደገና ደግሞ ቪዲዮ ሚልም ልስጠው። ለምሳሌ ልክ እንደዚህ እያደረገን tag ኡን እንሰጠዋለን ማለት ነው። በዚህ አይነት መንገድ እንግዲህ tag ታስገባላችሁ። ሌላው ነገር by default ትተውታላችሁ ማለት ነው። Default ኡን ትተዋላችሁ። ሌላው በሙሉ ይህን ከሞላችሁ በኋላ እነዚህ ነገሮች በነገራችን description ላይ በጣም ብዙ ነገሮችን መሙላት አለባችሁ። Description እና title በጣም ወሳኝ ነው። Tag ሶስቱን ነገሮች ላይ ትኩረት ሰጣችሁ መሙላት ይጠበቅባችኋል። እኔ አሁን እነዚህ ነገሮች ሞልቻለሁኝ። ከቪዲዮአችሁ ጋር የሚሄድ ነገር መስጠት መቻል አለባችሁ። እንግዲህ thumbnail ኤ ያው ገብቷል፣ upload አድርጌዋለሁ። ከዛም በኋላ no it's not kids የሚለውን ከመረጣችሁ እዚህ ጋር ደግሞ age አለ። Age limitation ኑንም ማየት አለባችሁ። እዚህ ጋር እንደምታዩት no don't restrict የሚለውን መምረጥ መቻል አለባችሁ። ሌላው እዚህ ጋር ማየት ያለባችሁ ነገር ምንድነው? Limitation አለ። አንዳንድ ነገር ለምሳሌ video language የሚል አለ። Video language ኡን ለምሳሌ እኔ አማርኛ ስለሆነ Amharic እለዋለሁ። እናንተ እንግሊዘኛ ከሆነ እንግሊዘኛ English ማለት ትችላላችሁ። እኔ Amharic ብየዋለሁ። እንደገና ደግሞ እዚህ ጋር ደግሞ አሁንም ትመጣላችሁ። Record date የሚል አለ። ይሄን አሁን እኔ በ27 ስለም record ስላደረኩኝ 27 እለዋለሁ። Video location ን ኢትዮጵያ ልበለው። እኔ ለምሳሌ ኢትዮጵያ ውስጥ ስለሆነ ኢትዮጵያ የሚለውን ሰጥቼዋለሁ። እንደዛ አድርጌ እመርጥለታለሁ። ልክ እንደዛ አይነት ነገሮችን ማስተካከል መቻል አለባችሁ። ከዛ እዚህ ጋር ስትመጡ ደግሞ license የሚል አለ። License ያው standard YouTube license የሚለውን መምረጥ መቻል አለባችሁ። እንደዚህ Creative Common የሚል አለ። ይህን default ኡን ትተውለታላችሁ። Allow embedding እና publish የሚለው እነዚህን አሁንም tick tick ማድረጋችሁም መርሳት የለባችሁም። Allow video remix የሚለውንም እንደዚሁ default ኡን ትተውታላችሁ። እነዚህ by default የሚመጡ ነገር ናቸው። እነዚህ ጋር ደግሞ ስትመጡ እንግዲህ Category ው education ከሆነ education፣ እኔ ለምሳሌ education ነገር ስለሆነ education አልኩት። እናንተ entertainment ከሆነ entertainment፣ film and animation ከሆነም እንደዛው። እኔ አሁን education ብየዋለሁ። እንደዛ አድርገን ከዚህ በኋላ ጨረስን ማለት ነው። ከጨረስንም በኋላ እንግዲህ ቪዲዮአችን ጨርሷል። Next እንለዋለን። Next ስንለው እዚህ ጋር video element ሚል ነገር ይመጣል። Add subtitle፣ add card ሚል አለ። አሁን ለምሳሌ እዚህ ጋር end card screen add አድርጉ ይላል። ይሄ ደግሞ ምንድነው? ቪዲዮአችሁ መጨረሻ ላይ add የምታደርጉ፣ ለምሳሌ እዚህ ጋር አሁን መጣችሁ ሁለት ቪዲዮአችሁ መጨረሻ ላይ ቪዲዮ ሲያልቅ 20 ደቂቃ ወይ ምናምን ሲቀረው ሌሎች ቪዲዮዎቻችሁን ለማስተዋወቅ ከፈለጋችሁ እንደዚህ አድርጋችሁ አንዱን መምረጥ ትችላላችሁ። እንደዚህ አድርጋችሁ ካርድ ማስገባት ትችላላችሁ። አሁን ወደ ሌላው ነገር ስንሄድ ደግሞ next እንለዋለን። Next ስንል ያው check ይላል። Copyright ኡን ነው check የሚያደርግ። አሁን ለምሳሌ የሌላ ሰው ቪዲዮ upload ድጋሚ upload እያደረጋችሁ ከሆነ copyright ይላችኋል። ነገር ግን እኔ ይሄኛው የሰው ቪዲዮ ስላልሆነ no issue found ይላል ማለት ነው። Copyright የለውም እያለ ነው ማለት ነው። No issue ካለ copyright የለውም፣ የራሳችሁ ቪዲዮ ነው ማለት ነው። አሁን ይህን ጨርሰናል። Next እንለዋለን። አሁንም ከዛ visibility የሚል አለ። ይሄ visibility የሚለው እንግዲህ private፣ unlisted እና public የሚል አለ። Private ከሆነ ለእናንተ ብቻ ነው የሚሆነው። Unlisted ከሆነ ደግሞ ለተወሰኑ ለመረጣቸው ሰዎች በ link በመላክ እንዲያዩት ማድረግ ነው ቪዲዮአችሁን። Public ካደረጋችሁ ግን ያለ link ማንኛውም ሰው ማየት ይችላል ማለት ነው። ስለዚህ እኛ ቪዲዮ upload ስናደርግ ዩቲዩብ ላይ የግድ public ማለት አለብን። ሙሉ ሰው ማንኛውም ሰው እንዲያይልን ከፈለግን public እንለዋለን። እችን መርጠን ከዛም በኋላ ያው ሁሉን ጨረስነን publish የምትለዋን እችን click ስናደርጋት ቪዲዮአችን ዩቲዩብ ላይ ይጫናል ማለት ነው። ይጫናል። ስለዚህ እንደዚህ publish ብላችሁ ትወጣላችሁ ማለት ነው። ለቻናሌ አዲስ እና ከሆናችሁ ደግሞ ቻናሌን like እና subscribe እያደረጋችሁ የቻናሌ ቤተሰቦች እንድትሆኑ ጠይቃለሁ። Thank you.